ምንድን ነው የምታየው? ልታፈርሰው ነው እንዴ?
እንደምን ዋላችሁ ወይዘሮ አሰለፍ?
ኧረ እኔ ሰላምታው በቀረብኝ።
እንደ ቀበሌ አየሁት እንዴ? ምን አቅም አለኝና ነው የማፈርሰው?
እና ልታርምልን ነዋ። የመምህር እድገት እንደሆነ ወረዳ መቀጠር ነው ብዬ እኮ ነው።
ይልቅ ቀልዱን ታየውና ያ ትልቁ ልጅሽ አፉ ውስጥ የጫት ክትፎ ቤት ከፍቶ አየሁ።
አንተ አፍ ኖሮህ እንዲህ ትላለህ? ያ አፌ ውስጥ ጌሾ ይወቀጥብኝ የሚለው ሰካራሙ ልጅ፣ ያቺ የጎረምሳ ጉርሻ የሚያክል እንኳን ቂጥ ሳይኖራት ቄን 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 የምትለው ያቺ ጎረምሳ ልጅ፣ ያ ደግሞ ባለስልጣን የሚያስንቅ ሌባ ልጅህን አስቀምጠህ እንደው እንዲህ ስትል እንደው አያስተዛዝበንም?
ለማቅሽ ሌብነቱንም ቢሆን የሸማቾች ስኳር ይፋረድሻል። ስካሩንስ ቢሆን ከአንቺ የባሰ ኖሮ ነው። በሰንበቴ ጠላ ሰንበታችንን ስትበጠብጭ እንደኖርሽ ለቂኒ ቂኒ እንኳን አልታደልሽም። ምላስሽ ብቻ ነው shape የሆነው።
ተናገር እንጂ ምን ይለጉማል?
እኔ ዜጋ ነኝ። ይሄን ያህል ጮብኝ መብት የለም። ይሁን ነው ኤምባሲ ደውዬ በደቂቆች ውስጥ ነው ይሄን ቤት ላስገባው የምችለው።
ወይኔ ወይኔ ወይኔ! ይሄ ሁሉ ወንድ፣ አይ አንቺ እንኳን ይሄ ሁሉ ወንድ በተሰበሰበበት ቤት።
ወርቁ ትሰማኛለህ? ይሄ ትንሽ ልጅ ስለሆነ ነው። አሁን እሱ የሚለውን ሰምተህ ከጮክ ሰው አንተ ነው የሚታዘበህ። አርፈህ ቁጭ በል።
ቁጭ አልልም፣ ቁጭ አልልም፣ ቁጭ አልልም። እንዴ ምን ሆነሽ ነው? እንደዚህ እኮ ተሰደብን ተደፈረን እኮ። ባይሆን ይኸውልሽ ጭኑ ስር ገብቼ ምዝልግ ላድርገው።
ወርቁ አይደለም።
ያበዛችሁት አልመሰላችሁም እንዴ? እኔ እኮ ቤተሰቦቼ ናችሁ ብዬ ባሌን አምጥቼ ባስተዋውቃችሁ ጭራሽ አንድ ነገር ልንገራችሁ አይደለም፣ ሰው እናትና አባቱን ይተዋል ከባሉም ጋር ይጣበቃል ይላል። እኔ በትዳሬ ቀልድ አላውቅም። አልደረስኩባችሁ እንዳትደርሱብኝ።
በትዳሬ ቀልድ አላውቅም። እንዴ እኔ የምልሽ አንቺ እኮ ገና 17 ዓመትሽ እኮ ነው፣ እሱ 16 ዓመቱ። እንዴ ታዲያ መቼ ልትጋቡ ነው?
እሱ 18 ዓመት ሊሞላ 2 ዓመት አይደል የሚቀረው? ፍቅር እኮ ከዚህም በላይ ብዙ ነገር ይችላል።
እናሳድገሽ ልታገቢው ነው?
ያላቻ ጋብቻ በሴትም ተጀመረ እንዴ?
አንተ አለህ አይደል እንዴ አባዬን የሚወዱ ሴቶችን የምታሳድደው?
ቢገባሽ ለእናንተ ስል ነው፣ ለእንጀራ።
ቆይ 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 ቆይ፣ ዝም በሉ ዝም በሉ። ቆይ አሁን አንቺ ምን ልሁን ነው የምትይው? ቆይ
በቃ ዳሩና አሜሪካ እንሂድ። እናንተም እኮ በሰፈርተኞች ስትታሙ እነሱማ ምን አላችሁ ብላችሁ ነው። እድሜ ለወሮ ይሄን ዶላር ዶላሩን እየላከች ቀጥ አደረገቻቸው ተባሉ። ቆይ እናንተ ግን በጣም ነው የምትገርሙት። ሰፈርተኛው ሲንጨረጨር ማየት አትፈልጉ?
እሺ አንተስ ምን ትላለህ?
ከ2 ዓመት በኋላ summer ላይ ስለምመጣ አግብቼ አሜሪካ ይዣት እሄዳለሁ። ከእናንተ የሚጠበቀው 600,000 ብር ብቻ ማዘጋጀት።
600 ብር ነው
እና ከፍለህን ነው የምታገባት ማለት ነው?
የጳለ ማለት እኮ እኔ እኮ ቅድሚያ ተናግሬያለሁ። ልሰይፈው ብዬሻለሁ። አንቺ ነሽ እምቢ ብለሽ ይኸው 600,000።
ይኸውልሽ ረዱ 600,000 ጊዜ እስኪያስነጥስ ድረስ በበርበሬ ጠኝ። ከኛ አንቺ ትሻያለሽ ህፃን ልጅ ለመቅጣት ብዬ ነው እንጂ እዚህ እለጠፈው ነበር ደህና አድርጌ።
ጂሚዬ አንድ እኔ እናንተ እንወያይ።
ኧረ ለ600,000 ብር አንዴ ብቻ ነው የምትወያዩት? ስሚ፣ ከትምህርታችሁ ጎን ለጎን ይችን 2 ዓመት በደንብ ተጨቃጨቁበት እንጂ። እኔ እኮ ክፍል ውስጥ ሆኜ ምን እየተብላላ ነው እላለሁ። እስጂ ቁሩን በላኸው እ? አንተማ ውስጥህ አውቆ አበድ አስቀምጠሃል። በል ገረባም ዋጥለትና ይለቃቅ።
Teacher ዬ እያጨስኩ መስሎት ሊቆጡኝ ነው እንደ መጡት።
አረ ምን አጥፍተህ የአራዳ ልጅ apply እንድትለኝ ነበረ እኮ።
ኧረ ይመቻችሁ። ድሮም እኮ የአራዳ ልጅ እንደሆኑ ጠረጥር ነበር። በሉንኩ ሳብ ሳብ ያርጓት።
ክፍል ውስጥ እኔን የምታጨሰው አንሶ ነው። በ9ኛው ሺህ ተማሪና አስተማሪ አብረው ይፈግማሉ ብዬ ተንብዬ ነበረ እንዴ። እዚህ ድረስ ተናንቀናል።
በዚሁ ከቀጠልንማ ለተማሪ ሲጋራ የሚላክ አስተማሪ ይፈጠራል በለኛ።
አረ teacher ዬ ቶሎ ሳቡ።
ከና አህያው ሞተልሽ። ጭራሽ ኦክሲጅን የምትጋብዘኝ መሰለህ እንዴ?
የምንጂ?
የበሬ ጂን እንደማለት ነዋ የኔ ጨዋ።
አረ mood ሽመቷ በኋላ ይደርሳል። ሳብ ሳብ አርጉኝ።
ተሳቢው ጣብ። ስማ፣ ጥበቃው እንዳያየን ዳይሬክተሩ ቢሮ ብናጨስ አይሻልም?
Teacher ብሬ ሊመክሩኝ ባልሆነ። አረ ላሽ በመመከሬ የተነሳ መሰለኝ ጨዋው ልጅ የተበላሸው።
ቀበሌ አበል እየተከፈለ ነው እንዴ የምትመከረው? እነሱ ናቸው ወጣቱን ጠዋት ሰብስበው ከሰዓት ሰይጣን የልጁን ገላ በሚያጥብበት ቀትር ገንዘብ ሰጥተው እየለቀቁት አገራችን የቃሚ እጥረት እንዳያጋጥማት ተግተው እየታገሉልን ነው።
ቀበሌዎቹንም አተዋቸው። ሁሌ ሲሄድ ስብሰባ ስለሚሆኑ ምን አለበት ቢሮአቸውን ለ pool ቤት ባከራዩኝ እያልኩ ሻፉ እንዳልኩባቸው።
የራሳቸው ሀሜትና ሱስ አሱስ ሳይታያቸው በአንተ ላይ ሊላላጡ ቢሞክሩ ምንም ነገር እንዳይሰማህ።
እሱማ የሚላላጠው መች ጎዳኝ። ልጣጩ እስኪጠረግ ቆሻሻው ነው ያስጠላኝ።
ታዲያ መጥረግ ነው ማጸዳዳት።
አበሻ እኮ ነኝ። መንግስት ጥረግ ካላለኝ ነች ትዝ ይለኛል።
ወይ ጉድ! ድሌ ዛሬ ነው ድሌ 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 ዛሬ ድሌ ዛሬ ነው ድሌ። ወይኔ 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 ወይኔ! አዘርባይጃንን ቡድን መደገፍ እኮ ይሄ ነው ችግሩ እኮ። ለአንድ ለአንድ ወረቀት ያስገድደኝ።
Betting ዛሬ ትኬትን ያስቀድድ፣ ነገ ደግሞ ጨርቅህን አስቀድዶ ያሳብድህና ለአንድ ለአንድ win win ለአንድ win win ለአንድ እያልክ ያስለፈል።
ግን እርሶ እኔን ከሚመክሩኝ መጀመሪያ ልጆቹን ቢመክሩ አይሻልም?
ልጆቼን የት ታውቋቸውና ነው? ላይተር እንዋሳለን እንዳትለኝና በንዴት አዲሷ ሳተላይታችንን በዳስተር አስፈንክተኸኝ አገሪቷን ለከፋ የፎቶ እጥረት እንዳታጋልጣት።
ጭሷ ላይ እንኳን የሉበትም። አንድ ሰፈር እኮ ነን። አቡ ሰርቆ ከሚለብሰው ሶስቱ ቲሸርት አራቱ እኮ የኔ ነው።
እኔ ደካማ ጎኔን መቻጥቸው፣ ግን ቲሸርቱ ብቻ ነው። የውስጥ ሱሪውንስ check አድርገኸዋል? እና ትውልድ ከማነጽ በፊት የቤትህን ጉድ ተመልከት እያልከኝ ነው
ማለት ነዋ። ልብስ ለባለቤቱ ይመለስ የሚል አዋጅ ቢወጣ ኖሮ እኮ አቡ ራቁቱን ከመሄዱ የተነሳ የእነ አውስትራሎፒተከስ ዘመንን ነበር የሚያስታውሰን።
እና ምን ዘመን ላይ ነው ያለነው ልትል ነው? ሰው በድንጋይ ወግረን ከገደልን ገና ሆሞ ኤሬክተሶች ነን ማለት ነው።
ምን ሆኜ ነው ማጨሰው እላለሁ። ለካ ለመጀመሪያ ጊዜ ሰዓትን ያገኘነው ሆሞ ኤሬክተሶች ሆነን fire ብርቅ ሆኖብን ነው።
ምነው አንተ እንደው በግድ ካልተባረርኩ አልትሳ። ለነገሩ በአንተ አልፈርድም። አንዳንድ ትምህርት ቤቶች እኮ ለተማሪዎቻቸው ashtray ማቅረብ ብቻ ነው የቀራቸው።
በእናትህ አቡ ቶሎ ቶሎ እንገጣጥሞ ሚኪ ማውክ ያመልጠኛል። ኧረ በእናትህ እንዴ!
ውሮ የችኮላ situation ይነበብብሻል። አዲስ ቲቪ ተገዛ ተብሎ መጨፈር ድሮ የቀረ ነገር ነው። አሁን በአሸባሪነት ነው የሚያስከስስሽ። ትቀልዳለች እንዴ?
አቡ ሲፎግረኝ ነዋ።
ኧረ እውነቱ ነው። ግን ጭፈራው የምንድን ነው ነው ጥያቄ።
ሳልሳ ደንስስ
እኮ ምን ላይ?
ያው መሬት ላይ ነው።
መሬት ደግሞ ማን ነው? የመንግስት።
እንዴ ሳልሳ እኮ የብራዚል ነው።
ወለው እስቲ ጠይቂ። ሳልሳ የሚባል ብራዚል ውስጥ አሁን ቡድን አለ? የለም። ሳልስበርግ የሚባል ነው ያለው፣ እሱም ጀርመን ነው።
ውይ በስመ አብ እንዴ! የታክሲ መስሎኝ 30 ደቂቃ ሙሉ ተሰልፌ የ ATM ወረፋ ነው አይሉኝም።
እኔ እኮ ባንክ የሚሰለፈው ህዝብና የአገሪቱ GDP ነው አልመጣጠን ያለኝ።
ጆሮዬ ነው አቡ GDP አለ። አቡ እንግሊዘኛ GDP። ጌታዬ ወይ ማታሳየኝ ነገር እኮ የለም። ጎበዝ፣ የእውነት ጎበዝ። እንደዚህ alphabet እየቆጠርክ እንግሊዘኛ ትለምዳለህ። እኔ እንደውም ማታ አስተምራለሁ። A for apple፣ B for banana እላለሁ።
አንተ እኔ ስለጣለ ሂድ ሂድ ሂድ።
ይኸውልህ እንዲያው የሰፈሩ think tank group ኦች ቡና መጣጫ ከመሆን ለምን ስራ አትይዝም?
አልይዝም። በታንክ ግጨኝ ከፈለክ እንዴ። እኔ እንደውም አላማዬ አቋማሪ ድርጅቶቹን የሚያቋምር ሌላ ድርጅት ማቋቋም።
ወርቁ፣ ስለ ቁማር ከኔ በላይ አታውቅም። ቁማር ላይ "the house always wins" የሚል አባባል አለ።
እና የቤት ልጅ ካልሆንኩኝ አላሸንፍም ማለት ነው። ቆይ ካላሸነፍኩኝ የቤት ልጅ አልባልም።
ይዘንላችሁ ቀርበናል። አብራችሁን ሁኑ።
ቅዠት ቅዠት እኮ ነው የሚያወራው። ከማውራቱ በፊት ፊቱን ለምን አይታጠብም?
ወይ ብሬ ደግሞ በቃ ሁሉም ሰው ላይ አቃቂር ካላወጣው ትላለህ።
ተሳሳትሽ። ከአቃቂሩ ላይ ነው ሰው እየፈለኩ ያለው።
አሁን እስቲ ቆይ ማን ይሙት ሚኪ ማኮዬ ላይ የሚደርስ ጋዜጠኛ አለ?
ለምን ቁልቁል እንወርዳለን ብለው ነው እንጂ ሞልተው። ከሱ ዝባዝንኬ ያንቺ መመሰጥ እንደው ምን የሚሉት ነገር?
እንዴ ለምን አልመሰጥም? ይኸውልህ ብሬ፣ ቲቪውን እንዳለ ስቀያይር ስቀያይር ያለው ፖለቲካ ብቻ ነው። እኔ ደግሞ አይደለም የሚያወሩት ሀሳብ የሚጠሩት ስም ራሱ አላውቀውም። ባለፈው ዕለታ ዛሬ ስለ ፌዴራሊዝም እንወያያለን ሲሉ እኔ ደግሞ ፌዴራል ፖሊሱ ምን አድርጓችሁ ነው ብዬ ሳፈጥ ሳፈጥ እነሱ የሚያወሩት ሌላ ሌላ ነው። ስለዚህ አሪፌ በሚኪ ማኮይ ብመሰጥ አይሻለኝም?
አንቺማ ይሄ ፈረንጅ ዘፋኝ ገበና ካዝናናሽ እነት እያሰለፍ ቡና ሲጠጡ ቢጋብዙሽማ ኮንሰርት ነበር የሚመስልሽ። ውሮ።
እናንተ።